አስደማሚ ጨዋታ እንደተጫወታችሁ መረጃው ደርሶናል። በነበራችሁ ጨዋታ እስከ ዋንጫ ደርሳችሁ እንግዲህ ዋንጫውንም እንዳሸነፋችሁ እንጂ እንደተሸነፋችሁ አንቆጥረውም። እንደኛ እስከ almost ከ89ኛው ደቂቃ ድረስ 1-0 ሲመሩ ቆይተው ባለቀ ጊዜ ተጨማሪ ደቂቃ ተሰጥቶ almost በኋላም ደግሞ 1-1 ወጥተው በሪጎሪ ነው የተሸነፉ እና እውነት ለመናገር እጅግ በጣም አስደማሚ ጨዋታ ተጫውታችኋል። ምንም ምቹ ጊዜ ባልነበረበት፣ በጀት መድበን ባላገዝንበት፣ በችግር ውስጥ ሆነው ይህንን ውጤት ስላስመዘገቡ እኔ አንዴ ሞቅ ደብለቅ ያለ ሞራል ሰጥም ደስ ይለኛል። እንግዲህ እነዚህ ወንድሞቻችን ለኛ ብቻ አይደለም ለዞኑ በጣም ኩራት ሆነዋል። በእያንዳንዱ በጎል በማስቆጠር ኮከብ ጎል አስቆጣሪ ከቋሪት ነው። በአሰልጣኝ ኮከብ አሰልጣኝ ከቋሪት ነው። በአጠቃላይ በጨዋታ ኮከብ ተጫዋች የቋሪት የእግር ኳስ ቡድን ወይም ደግሞ ቋሪት ከነማ ነው። እጅግ በጣም እናደንቃለን። በእናንተ ኮርተናል። ቀጣይም ከዚህ የበለጠ ውጤት እንደምታስመዘግቡ ተስፋ አለን። የምንችለውን ሁሉ ብቻችን አይደለም ማህበረሰቡም ያግዘናል። እኛም ከጎናችሁ ሆነን ሁለቱንም ቡድን የገነትንም በተመሳሳይ የምንችለውን ሁሉ እየደገፍ ከዚህ የበለጠ ውጤት እንድታስመዘግቡ እንደምታስመዘግቡን በመተማመን የምንችለውን ሁሉ እናደርጋለን። እንኳን ደህና መጣችሁ ማለት እፈልጋለሁ። እሺ እንግዲህ ማህበረሰቡ ደግሞ ምንም ድጋፍ ሳናደርግ እንደ አስተዳደር ምክር ቤትም ሳንደግፋቸው ማህበረሰቡም ሳይደግፍ ሳናዋጣ ይህንን ውጤት አስመዝግበዋል። ቀጣይ እነዚህን ልጆቻችን በአግባቡ የምንችለውን እያደረግን የተሻለ ደረጃ እንዲደርሱ መደገፍ ያለብን እንደሆነ መልእክት ማስተላለፍ ፈልጋለሁ። አሁን እንግዲህ ለብዙ ነገር ባይኖርም ይህን ያህል ዋጋ ከፍለው ይህን ውጤት አስመዝግበው ሲመጡ ቢያንስ ቢያንስ ወጥተን መቀበል መቻል አለብን ብለን ነው እዚህ ይህንን ፕሮግራም ያዘጋጀን። ወንድሞቻችን ተቀብለን እራት ግብዣ የተዘጋጀ አለ እሷን።
የቋሪት ከነማ ዋና አሰልጣኝ።
እሺ፣ እጅግ እናመሰግናለን።
ውድድሩ በጣም ደስ የሚል ነበረ። የውድድሩ ዓላማም እንደሚታወቀው ወጣቶችን ለማፍራት፣ ታዳጊዎችን ወደ ተሻለ ቦታ ለማድረስ ስለሆነ መልካም ጊዜና መልካም ውድድር አድርገን የተመለስነው።
በውጤቱስ እንዴት አገኛችሁት ውጤቱን?
ውጤቱ ልጆቻችን በጣም እጅግ ታታሪ፣ ለስፖርቱ በጣም ቅን አስተሳሰብ ያላቸው በመሆናቸው ብዙ ያጋጠሙን ችግሮች እየፈታን እየተነጋገርን በጣም ከፍተኛ ውጤት አስመዝግበዋል። አሁንም ባለው ሁኔታ ከ12 ወረዳዎች ሁለተኛ ደረጃ ወጥተን መጥተናል።
በጣም ጥሩ ውጤት ነው። ውጤቱ በመጨረሻ የዋንጫ መፋለማቸው እንግዲህ ይታወቃል። ከተጋጣሚያቸው አኳያ የተገኘው ውጤት እንዴት ተቀበላችሁት?
አዎ፣ በስፖርት ዓለም ሁለት ነገሮችን ወይም ማስተናገድ ያስፈልጋል፣ ወይ መሸነፍ ወይ ማሸነፍ ነው። በአጠቃላይ እነዚህ ያሉ ነገሮችን በሙሉ በጸጋ መቀበል ደግሞ የስፖርቱ ባህሪ ስለሆነ እኛ ውጤታችን ተደስተን የተጋጣሚን ዋንጫ ያገኘውን ቡድንም እንኳን ደስ አላችሁ ብለን ውጤቱን በጸጋ ተቀብለነዋል። ደካማ ጎናችን በማረም ግን ለወደፊቱ ጠንክረን ደግሞ ለአማራ ሊግ ለመቀላቀል የምንሰራ ተነጋግረን የመጣ ነው። በመጨረሻ ማስተላልፈው መልእክት ዘንድሮ በተለየ ሁኔታ የቋሪት ወረዳ አመራሮች ከፍተኛ ድጋፍና አስተዋጽኦ አድርገውና ከዚህ ጀምረን ወደ ውድድር ቦታ ስንሄድ አብረው ከኛ ጋር ወጥተው ወርደው ሸኝተውናል። ከዛ ባለፈ በተሻለ መጠን ውድድሩ ላይም በስልክም በአካልም እየተገኙ አይዟችሁ ብለውናል። ማህበረሰባችንም በየአካባቢ የሚኖረው እየመጣ በገንዘብም በተለያየ ሁኔታ ድጋፍ አድርጎልናል። እናመሰግናለን ማለት እፈልጋለሁ።
ያው 90 plus 4 አካባቢ ነው የገባብን። በጣም ያናድድ ነበር እውነት ለመናገር። ያው ፔናልቲም የተለያየ ምታት መንገዱ ያሳዝን ነበር እውነት ለመናገር። ዋንጫው ለኛ ይገባ ነበር ብዬ አምናለሁ። ያው ግን ፈጣሪ ያው ለኛ ላለውም እና ያው ለነሱ።
ክፍተቱ ምን ነበር?
ክፍተቱ ያው እውነት ለመናገር እኔ ምንም ማለት አልችልም። ማለት የገባበት ሰዓት የሞተ ሰዓት ነበርና በዛ ምንም መወሰን አንችልም። ሞሎ ለመከላከልና ውጤታችን ለማስጠበቅ ሞክረን ነበር። ያው የዳኛም ተጽዕኖ ትንሽ አለ። እሱም ተክሎ ደቂቃው almost ያለቀ ይመስለኝ ነበር፣ ግን በዛ ትርፍራፊ ሰከንድ ነው ጎሎች ተቆጥረው አላስፈላጊ 6 ጎል ነው ያገባው።
6 ጎል በዚህ ጨዋታ ብቻ።
አዎ፣ 3 ጨዋታ ነበረ፣ 6 ጎል።
እንደዚህ ሆኖ ወደ ቀጣዩ tournament ደግሞ ቡድኑ አልፏል።
ያው ማህበረሰቡ ነው አሁን ስፖርቱን በጀት በጅቶ አሁን እስካሁን ባለው በቂ ማለት አይደለም የተበጀተው በጀት ማለት ነው። ያው ማህበረሰቡ ደህና ከአካባቢው ማህበረሰብም ከተማ አስተዳደራችን ለእኛ በቂ የሆነ በጀት በጅቶ አሁንም ቢሆን አስፈላጊ ተጫዋቾች ያስፈልጉናል። ትንሽ ክፍተት አለ። በእያንዳንዱ ቦታ ለመሙላት የግድ በጀት ያስፈልጋልና እሱን በጅተውልን ወደ ቀጣዩ ያለ ክፍተታችንን እየሞላን ያው ከእግዚአብሔር ጋር አማራ ሊግ ገብተን እንደምንመጣ ሙሉ እምነት አለ።
እሺ እንግዲህ መልካም እድል።
አመሰግናለሁ።
እናሸንፋለን።